ደቡብ ምዕራብ ሸዋ ካሉ አዕማደ ከፍታዎች ስር የመሬትን ማህፀን ቦርብሮ ከጥቅጥቁ ደን ግርጌ ራሱን እያኖረ ያለውን ሐይቅና የከበቡትን የተፈጥሮ ጸጋዎች ለመመልከት ራሴን ከአንድ ፈረስ ጀርባ ላይ አስቀምጫለሁ። አብረን እንጓዝ።
የወንጪ ሐይቅ በአምቦና ወሊሶ መንገድ እኩሌታ ላይ ያለ ሲሆን ከወሊሶ የሚነሳ ሰው መንገዱን ካጋመሰ በኋላ በስተቀኝ በኩል ታጥፎ ወደዚህ ይመጣል። ከዚህ ቦታ ደግሞ ወደ ሐይቁ 5 ኪሎ ሜትር ርዝማኔ እንዳለው የአካባቢ ሰዎች ነግሮናል። የሚገባው ደግሞ በፈረስ ነው። ሆስ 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 ና ና ና በእናትህ ና ና ና በእናትህ።
እኔን ፍርሃት አርዶ ከፈረሱ ጀርባ ላይ ወርዶኛል። ከኔ ትምህርት አልወስድ ያሉ ጓደኞቼ ግን በፈረስ መጓዝን መርጠው ኋላ ላይ የኔ ዕጣ ፈንታ ገጥሟቸው ሁላችንም የእግር ተጓዦች ሆነናል። በጋ የተጫነው የወንጪ መንገድ፣ የመንገዱ አካፋይ ኮረብታዎቹ የእኛ እግሮችና ነፋስ ሲደቃው እንደ ጢስ በሚንሳፈፈው አቧራ እየተገረፈ መልኩን አጥቷል። በዚህ በኩል ደግሞ እላይና ታች እያሉ በጉልበታም የሞተር ትንፋሻቸው አርፎ የተኛውን አቧራ የሚቀሰቅሱ ተሽከርካሪዎች ከመንገዱ አሰልቺነት ጋር ተጋግዘው ጉዟችንን አሰልቺ ለማድረግ ቢዳዳቸውም እኛ ግን እጅ ሳንሰጥ ወደፊት ሄደናል። የጉዟችንን እኩሌታ ወደፊት ካለም በኋላ እዛ ጋ አንድ ፍሬ ልጅ ፈረሱን እንዳሻው ሲጋልብ ስመለከት የኔ ፍርሃት ትዝ ብሎኝ ቅናት እያናወዘኝ መንገዴን ቀጥያለሁ። ፀሐይ ከወዳጅ ዘመዶቿ ጋር ምድር ላይ ጉልበቷን እያሳየች ባለችው ለቀትር የቀረበ ጊዜ ከ1 ሰዓት ከ30 በላይ በእግር ተጉዘናል። አሁንም ግን የዚህን ያህል ጉዞ እንደሚቀረን የአካባቢው ሰዎች ነግረውናል። ግን አልሰለቸንም። ምክንያቱም መንገዱን የሚመሩን የጉዞ ጓደኞቻችን የጉዞ ጨዋታ አምጥተው እኛም እየተቀበልናቸው መንገዳችንን ቀጥለናል። በዚህ የታጀበው የወንጪ ሐይቅ ጉዞ አዙሮ አሽከርክሮ ከዋናው መግቢያ በር ከታንኳዎቹ መልሕቅ አድርሶናል። እዚህ እንደደረስንም ደጉ ባለ አገር የአካባቢው ሰው ከእጁ ያለውን ዕለታዊ ጉርሱን እንኩ ብሎ ያለ ስስት የባቄላ አሹቅ ሰጠንና ወንጪ አናት ላይ በጀልባ ለመንሸራሸር አሹቁን እየቆረጣጠምን ሄደናል። የእሳተ ገሞራው ልጅ ወንጪ ከባህር ጠለል በላይ 3450 ሜትር ላይ ደልቀቅ ብሎ ይታያል። ወንጪ የኢትዮጵያ ረጅሙ የእሳተ ገሞራ ፍሬ ከመሆኑ ባሻገር የአማሩ ሸለቆዎችንና ፍል ውሃ፣ ሌሎችንም የተፈጥሮ ጸጋዎችንም በውስጡ ሸሽጓል። ሶስት ትንንሽ ደሴቶችንም አቅፏል። ከአንዱ ደሴት ደግሞ ከ400 ዓመት በላይ ያስቆጠረ ቤተ ክርስቲያን ይገኛል።
የናፈቅነውን የወንጪ ሐይቅ ደርሰን አሁን በጀልባ እየተራመድንበት ነው የምንገኘው። ጉዟችንን እያደረግን የምንገኘው አሁን ሶስት ዋና ዋና ደሴቶች ይገኛሉ እዚህ ወንጪ ሐይቅ ላይ። በዋናነት ደግሞ ከ14ኛው መቶ ክፍለ ዘመን ጀምሮ የነበረ አንድ ቤተክርስቲያን አለ፣ የቂርቆስ ቤተክርስቲያን። ወደዛ ጉዟችንን አድርገን እዛ የሚገኙ ቅርሶችንም ጭምር እንመለከታለን። አብረን እንጓዝ።
ከሐይቁ ወርደን ወደ ቤተ ክርስቲያኑ ቅጥር ግቢ ገብተናል። ታሪካዊው ቤተ ክርስቲያን ደጆቹ ተዘግቶ ፊት ለፊቱም ያለው መዘክርም ተቆልፎ ብንደርስም የአካባቢው ሰው ግን ስለ ታሪካዊነቱ ነግሮናል።
Nagastaatonni dhufan immoo hidda Atsee Faasiladas dhufanii kana hojjetaniin booda
ከአጼ ፋሲለደስ ጀምሮ በርካታ ነገስታቶች መጥተው ብዙ ነገር ያበረከቱበት ቤተ ክርስቲያን ነው። የቤተ ክርስቲያን ደወል፣ ብራናና በርካታ ነዋያ ቅድሳት ሰጥተዋል። አጼ ኃይለሥላሴማ ስለታቸው ሰምሮ ይህን የምታየውን በዚህ መልክ ያሳደሱት እርሳቸው ናቸው። ፊታውራሪ ሀብተ ጊዮርጊስ ዲነግዴም በርካታ ነዋያ ቅድሳትን አበርክተዋል።
ፊታውራሪ ሀብተ ጊዮርጊስ ዲነግዴ irra deebi'anii
የቂርቆስ ቤተ ክርስቲያን ከአጼ ዘርዓ ያዕቆብ እስከ ኃይለ ሥላሴ ስለት ያስገቡለት፣ ከሀብተ ጊዮርጊስ ዲነግዴ እስከ ገረሱ ዱኪ እጅ የነሱለት ታሪካዊ ቤተ ክርስቲያን ነው። ወንጪ ያለውን ጸጋ ያህል መጥቶ የሚጎበኘውን አጥንቶም ምርምር የሚያደርግለትን ብዙ ሰው ባያገኝም እኛ ግን በተገኘንበት ዕለት እግር የጣላቸውን የውጭ አገር ዜጎችን አግኝተናቸዋል።
An amazing place on earth, on this planet.
በዚህ ምድር ላይ ካየኋቸው ሁሉ የሚገርም ቦታ ነው። ሁሉም ነገር ተፈጥሯዊ ነው። ለእንደኔ አይነቱ የተፈጥሮ ጸጋዎችን ወዳጅ ለሆነ ሰው በጣም ተመራጭ ነው። ስላየሁት ደስ ብሎኛል።
And it's very nice to find this here in Wenchi in Ethiopia.
People are absolutely friendly.
ሰው በጣም የሚገርም ነው። ተፈጥሮም እንደዛው። ብዙ ነገር ነው ያየሁት። በተለይ ግን የሰው አቀባበልና ሰላምታ ደስ ብሎኛል።
They greet you, ሰላም።
ታሪካዊ ቦታ ነች፣ ግን ማንም ያያትና የሚያንትን የሚላት ሰው የለም። ኃይለ ሀብተ ጊዮርጊስ ደግሞ አራት ጋሻ ሰጥተውት በዙ ያስተዳድር ነበር። አራት ጋሻ፣ አዎ፣ ሀብተ ጊዮርጊስ ዲነግዴ እዚህ አካባቢ ነበር የሚያስተዳድሩት ነበረ። አራት ጋሻ ሰጥተውት በሱ ነው የሚተዳደር የነበረው። በመንጌ እንግዲህ ጊዜ ሁሉም ቀረ፣ ሁሉም ቀረ። ያው እቺ ሜዳ ላይ ቀረች። ከዛ ወዲህ መጥቶ የሚጎበኝም የለም። በብዛት መንገድ የለም፣ መንገድ የሚያሰራ የለም። እንዲህ እየተሰቃየ ነው ያለነው። እዚህ ሀገርም ደግሞ ክሊኒክ የለም። ትምህርት ቤትም ትንሽ ነው፣ አንድ ብቻ ነው ያለ። ብዙ ሰው ነው፣ ከ500 አባወራ በላይ፣ አዎ በላይ ነው። እቺ ጉድጓድ ውስጥ ያለችው ያው እንግዲህ በብዛት ሰው ቢመጣ፣ መንገድ ቢሰራ፣ ብዙ ነገር እቺ ታሪካዊ ቦታ የሆነችው ቢጎበኝ ብዙ ገቢ ይመጣልን ነበር።
አሁን ወንጪ ልንሰናበተው በወሰደን ጀልባ ላይ ተመልሰን ተሳፍረንበታል።
የወንጪን ሐይቅና በውስጧ የሚገኙ ጸጋዎችን በሚገባ ተመልክተን ወደ መጣንበት ልንመለስ ነው። መንገዱ አስቸጋሪ እንደመሆኑ መጠን በፈረስ ነው የምንመለሰው። እንደ ቅድሙ አልፈራም። በፈረስ ተመልሼ እስከ ዋናው መንገድ ድረስ እሄዳለሁ። ወንጪ ለነበረን ቆይታ በጣም አመሰግናለሁ።